ትረሻ እንደደረሰች ካይላ በራሷ ላይ ጉዳት ለማድረግ አስባ ራሷን መምታት ትጀምራለች። እንዲሁም እጇንም ጭምር ትሰብርና በትረሻ ታሳብባለች። ክሪስም በፍጥነት ሲደርስ ካይላ እያለቀሰች ትረሻ እንደጎዳቻት ትነግረዋለች። ከዛም ትረሻ በፖሊስ ተይዛ ስትሄድ ካይላ ወደ ሆስፒታል ትሄዳለች። ሰላም፣ እንኳን ደህና ወደ Future Film መጣችሁ። ዛሬ My Teacher My Obsession የተሰኘውን ፊልም እንመለከታለን። እስከ ቪዲዮ መጨረሻ ድረስ ተከታተሉ። የፊልሙ መጀመሪያ ላይ አንድ የጽዳት ሰራተኛ ወለሉን አጽድቶ ሊወጣ ሲል የሆነ ድምፅ ይሰማል። ድምፁም ምን እንደሆነ ለማየት ሲሄድ እንመለከታለን። ከዚያም ሲደርስ አንድ በፍርሃት የተደናገጠ ሴት ይመለከታል። ለእሷም እርዳታ ሊጠይቅ ወጣ። ነገር ግን ሌላ ሴት ወደ እሱ ትመጣና እንዲሮጥ ትነግረዋለች። ካይላ ለትምህርት ዓመታዊ መጽሐፍ በትምህርት ቤት ያሉትን በሙሉ ሰው ፎቶግራፍ እያነሳች ነው። እሷም ክሪስ የተባለ አዲስ የእንግሊዝ አስተማሪ ትመለከተዋለች። እናም ሙሉ ትኩረቷን እሱ ላይ ታደርጋለች። ትረሻ በትምህርት ቤት ውስጥ ታዋቂ ሴት ስትሆን እሷም እንደ ካይላ ክሪስን አይተዋለች። እናም በ2 ቀን ውስጥ እንደምታማልለው ትናገራለች። Class ውስጥም በተለይ ሴቶቹ በአዲሱ እንግሊዝ አስተማሪ በጣም ተደስተዋል። ክሪስም ወዲያው ማለት በሚቻል ደረጃ የሁሉም ሴት አዲስ ተወዳጅ ይሆናል። ከክፍሉም በኋላ ትረሻ ምንም ጊዜ ሳታጠፋ ክሪስን ለማማለል ትሞክራለች። ካይላ ወደ ተለመደው hangout ቦታ ሄደች። እዛም ራይሊ የምትባል ሴት ታገኛለች። ከዛም ራሷን ከራይሊ ጋር ካስተዋወቀች በኋላ ራይሊ አዲሱ የእንግሊዝ አስተማሪ ክሪስ አባቷ እንደሆነ ነገረቻት። ካይላም ቤታችሁ መጥቼ ማጥናት እችላለሁ ብላ ራይሊን በመጠየቅ ወደ ክሪስ የመቅረብ እድሏን ትፈልጋለች። ከዛም በኋላ ካይላ ክሪስ ላይ የበለጠ ፍላጎት ያድርባትና የበለጠ ፎቶ ማንሳት ትጀምራለች። ከዛም ካይላ ወደ ቤቷ ትመለሳለች። እናም እናቷን ከወንድ ጋር ቀጠሮ ለመውጣት ስትዘጋጅ ትመለከታታለች። ሌላም እናትየዋ አዲስ ቀሚስ ለቀጠሮ ብላ እንደገዛች ታያለች። ምሽት ላይ ካይላ በህልሟ ከክሪስ ጋር ራሷን ታያለች። በሚቀጥለው ቀንም ካይላ ወደ ራይሊ ቤት ትሄዳለች። ካይላም ምንም ሰዓት ሳታባክን ስለ አባቷ መጠየቅ ትጀምራለች። ራይላም እናቷ ክሪስ ላይ እንደማገጠችባትና ተፋተው እሷ ሌላ ቦታ እንደምትኖር ትነግራታለች። ካይላም ገና በ6 ዓመቷ ትቷት ስለሄደው አባቷ ትነግራታለች። በዛኑ ሰዓትም ራይሊ ወደ መታጠቢያ ክፍል ስትሄድ ካይላ በቀጥታ ወደ ክሪስ ክፍል ሄደች። እናም ራሷን ከሱ ጋር ታስበዋለች። በሚቀጥለው ቀንም ትምህርት ቤት ውስጥ ትረሻ አሁንም ማራኪነቷን ክሪስ ላይ ለመጠቀም እየሞከረች ነው። ነገር ግን ክሪስ የእሷን ፍንጭ ሳይቀበል ይቀራል። ከ class በኋላም ትረሻ ወደ ራይሊ ትሄዳለች። እናም ጓደኛ እንሁን ትላታለች። ካይላም ሁለቱን አንድ ላይ ስትመለከታቸው ጓደኛማቾች የሆኑ ይመስላታል። ከዛም ራይሊ ትረሻ በጣም አደገኛ እንደሆነች እና ክሪስንም ልታጠምደው እንደሆነ ትነግራታለች። በዛውም በባለፈው ዓመት ከአንድ history አስተማሪ ጋር እንደተኛች ትነግራታለች። የዛን ዕለትም ትንሽ ቆየት ብሎ ካይላ ራይሊ ትደውልላታለች። ራይሊም በቅርቡ 18 ዓመት እንደሚሞላት ትነግራታለች። ካይላም ቤቷ የዕለት ፓርቲ እንድታዘጋጅ ትነግራታለች። በሀሳቧ ተስማማና ብዙም እንግዳ ይመጣሉ እየተባባሉ እያወሩ ነበር። ግን ካይላ ንግግራቸውን በፍጥነት ትቀይርና ስለ አባቷ የፍቅር ታሪክ ትጠይቃታለች። ከዛም ክሪስ ወደ እነሱ ቤት አበባ ይዞ ይመጣል። ክሪስም ሌላ ከማንም ጋር ሳይሆን ከራሷ ከእናቷ ጋር የፍቅር ቀጠሮ ነበረበት። ካይላም እነሱ በሚያደርጉት ነገር በጣም ትቀናለች። እናም የነሱ ለእራት የመውጣት እቅድ ለማበላሸት ልብሱ ላይ ሳታውቅ አስመስላ ውሃ ትደፋበታለች። እናም ክሪስ ልብሱ ስለተበላሸ በግዴታ ቤት ውስጥ እራት ለመብላት ይገደዳል። በዚህን ሰዓት ካይላ አይኗን ከክሪስ ላይ ማንሳት አልቻለችም። ግን እናቷንና እሱን በሚያደርጉት ነገር ትቀናና ወደ ክፍሏ ትመለሳለች። ግን ክሪስ ከእናቷ ጋር ማየት ስላናደዳት አንድ ሰው ልብሷን ስትቀይር እየተመለከታት እንደሆነ በፍርሃት ወርዳ እየዋሸች ትነግራቸዋለች። እናም እንዳትፈራ ከነሱ መሃል ትሆናለች። እናም እናቷ ስትወጣ ስለ ትረሻ አስቀያሚ ነገር ትነግሯለች። በሚቀጥለው ጠዋትም ክሪስ ካይላን ወደ ትምህርት ቤት ሊወስዳት እንደሚችል ይነግራታል። በዛኑ ራይሊ ከቤት እንደሚያወጣት ይነግራታል። መኪና ውስጥም ሆነው ራይላ እስከምትመጣ እየጠበቁ እያለ ካይላ ክሪስን ማሽኮርመም ትጀምራለች። እናም አሁን እንዳደገችና የፈለገችውን ነገር ማድረግ እንደምትችል ትነግሯለች። በዛኑ ሰዓትም ራይሊ ትመጣና ትቀላቀላቸዋለች። እናም ትምህርት ቤት ይደርሳሉ። በትምህርት ቤት ውስጥም ካይላ ለራይሊ ትረሻ አባትሽን ለማግኘት አንቺን እየተጠቀመችብሽ ነው ብላ ትነግራታለች። ነገር ግን ራይሊ መልሳ ትረሻ የነገረችኝ ከ history አስተማሪ ጋር የተኛችው እሷ አለመሆኗን እንዲሁም ከአስተማሪው ጋር የተኛሽው ራስሽ እንደሆንሽ ነው የነገረችኝ ትላታለች። ካይላ ግን የነገረችሽ ነገር ውሸት ነው ብላ መልሳ ትነግራታለች። በቀጣይም ካይላ ወደ ትረሻ በመሄድ ከራይሊ እንድትርቅ ታስጠነቅቃትና ትሄዳለች። በዛኑ ምሽትም ካይላ ራሷን ተገላልጣ ፎቶ ታነሳለች። በቀጣይ ቀንም ካይላ locker ኡን ስትከፍተው ማታ ላይ የተነሳችውን ፎቶ ታገኘዋለች። ከዛም ክሪስ ጋር ትሄድና ታሳየዋለች። እሱም ይህን ያደረገው ሰው ማን እንደሆነ እደርስበታለሁ ብሎ እጁን ትከሻዋ ላይ ሲያደርግ ራይሊ ታያቸውና ጥላቸው ትወጣለች። ከዛም በኋላ ካይላ እና ራይሊ እርስ በርሳቸው እውነቱን እያወሩ ሳለ history አስተማሪ ጋር የተኛችው እሷ እንደሆነች ነገረቻት። አሁን የካይላ እናት ከክሪስ ጋር ለመገናኘት እየተዘጋጀች እያለ ካይላ ክሪስ መጸዳጃ ቤት እያለ ለእናቷ የክሪስ ስልክ በተደጋጋሚ የትረሻ መልእክት እየተላከ እንደሆነ ትነግራታለች። እናትየዋም መልእክቱን ካነበበች በኋላ ክሪስን ከተማሪው ትረሻ ጋር ትጠረጥሯለች። እናም በዛ ተጣልተው እንዲሄድ ትነግረዋለች። በሌላ በኩል ካይላ በተፈጠረው ነገር ትደሰታለች። ከዛም ወደ ውጭ ወጥታ ክሪስ መኪና ውስጥ ተቀምጦ ምን እንደተፈጠረ እያሰላሰለ እንዳለ ትሄዳለች። እናም ወደ ውስጥ ትገባና እሱን ማማለል ትጀምራለች። እናም ክሪስ ሊያስቆማት አልቻለም። በዛኑ ቅጽበትም ይሳሳማሉ።
ካይላ አሁን የፈለገችውን ነገር ስላገኘች በጣም ደስተኛ ትሆናለች። ከዛም ትረሻን አስመስላ ለክሪስ መልእክት የላከችበትን እሷ እንደሆነች ፊልሙ ያሳየናል። በሚቀጥለው ቀንም በትምህርት ቤት ክሪስ class ውስጥ ተደብሮ እያስተማረ እያለ ተርሻ አሁንም ከክሪስ ጋር ትሽኮረመም ጀመር። ግን በድንገት ካይላ ታቋርጣታለች። በዛኑ ሰዓትም ፖሊስ ወደ ክፍሉ ደረሰ። ለክሪስም መልእክት በመላክ እና የካይላ ምስሎች ከመቆለፊያው በማውጣት ባለው ጉዳይ ሊያወራት ይዘዋት ይሄዳሉ። ከዚያም ምሽት ላይ ካይሊ ወደ ራይሊ ልደት ፓርቲ ትሄድና ለራይሊ አንዳንድ ስጦታዎች ትሰጣታለች። ከዚያም በቀጥታ ወደ ክሪስ ክፍል ትሄድና በድጋሚ እሱን መነካካት ትጀምራለች። ግን ክሪስ ካይላን ለማስቆም ጥረት ያደርጋል። ግን እንዴትም ብሎ ሊያስቆማት አልቻለም። በዛኑ ሰዓትም ሁለቱም ፍቅር መስራት ይጀምራሉ። በዛኑ ሰዓትም ራይሊ አባቷን ልትጠራ ወደ ክፍሉ ስትመጣ ሁለቱንም አንድ ላይ ታገኛቸዋለች። በመደንገጥም እያለቀሰች ሮጣ ስትወጣ ክሪስም ሊያስቆማት ይከተላታል። ግን ቀድማው ሄዳ ነበር። እሱም እሷን ፍለጋ ሊወጣ ሲል ካይላ ታስቆመውና ራይሊ አልኮል እንደጠጣች ትነግረዋለች። እሱም ትቷት ራይሊን ፍለጋ ይወጣል። በቀጣይ ቀንም ራይሊ ለካይላ እናት ትላንትና ማታ የተፈጠረውን በሙሉ በመልእክት ትነግራታለች። በትምህርት ቤትም ክሪስ ራይሊ ሊያወራት ቢሞክርም እሷ ግን ጥላው ትሄዳለች። ከ class በኋላ የካይሊ እናት ወደ ክሪስ ትመጣና በጥፊ መታው ካይላን ይዛት ትወጣለች። ካይላም ለእናቷ ተገቢ እድሜ ላይ እንደምትገኝና የፈለገችውን ሰው ማፍቀር እንደምትችል ለክሪስና እሷ ፍቅር ውስጥ እንደሆኑ ትነግራታለች። አሁን ራይሊ ወደ አባቷ ክሪስ ትመጣና ለምን እንዳደረገው ትጠይቋለች። እሱም ለሁሉም ነገር ይቅርታ ይጠይቃትና እሱም ከዚህ በኋላ ከካይላ ጋር እንደማይታይ ይነግራታል። በመጨረሻም እሷም ይቅርታ ታደርግለታለች። በቀጣይ ቀንም ለተርሻ ትደውልላትና class ኡ ከመጀመሩ በፊት እንዲገናኙ ትነግራቸዋለች። ትረሻ እንደደረሰችም ካይላ ራሷን ለመጉዳት አስባ ራሷን መምታት ትጀምራለች። እንዲሁም እጆቿን ጭምር ትሰብርና በትረሻ ታሳብባለች። ክሪስም በፍጥነት ቦታው ላይ ሲደርስ ካይላ እያለቀሰች ትረሻ እንደጎዳቻት ትነግራታለች። ትረሻም እሷ እንዳላደረገችው ስትናገር ፊልሙ ያስመለክተናል። ከዚህም በኋላ ትረሻ በፖሊስ ተይዛ ስትሄድ ካይላ ወደ ሆስፒታል ትሄዳለች። ራይላ እና ክሪስም ወደ ሆስፒታሉ ይሄዳሉ። ራይሊ ለካይላ ከክሪስ ጋር ያላት ነገር እንዳበቃ ትነግራታለች። ካይላም በማንገራገር ስሜት ሆና ራይሊ የእሷን ኃላፊነት ምሽት ላይ ባለው የ basketball ጨዋታ ፎቶ እንድታነሳላት ትጠይቃታለች። ራይላም በመቀበል ልትወጣ ስትል ካይላ አባቷን አንድ ጊዜ ለማናገር እና ለመሰናበት እንደምትፈልግ ትነግራታለች። ራይሊም ትጠራውና ጥላቸው ትወጣለች። ካይላም ለክሪስ አሁን ትረሻ የለችም፣ ስለዚህ አንድ ላይ መሆን እንደሚችሉ ትነግረዋለች። ክሪስም ግን ግንኙነታቸው እዚህ ጋር እንዳበቃና ብቻውን እንድትተው አክሎ ይነግራታል። ካይላም ግን በዚህ በጣም ትገረምና ግንኙነታቸው በምን ምክንያት እንዳበቃ ማወቅ ፈለገች። ጨምራም መቼም እሱ እንደማትተወውና እሱም ቀን በቀን class ውስጥ እንደሚያያት ትነግረዋለች። ስለዚህ ክሪስ ስራውን ከሷ ለመራቅ ሲል ሊያቋርጠው ወስኖ እቃውን ለመሰብሰብ ወደ class ክፍሉ ይሄዳል። ካይላም አሁን ስለት ያለው ቢላ አንስታ ወደ ትምህርት ቤት ትሄዳለች። ከዛም ከራይሊ ፊት ትቆምና በክሪስ ሕይወት ውስጥ መኖር የሚገባት እሷ ብቻ እንደሆነች ነግራት ሆዷ ላይ በያዘችው ስለት ትወጋታለች። ከዛም ክሪስ ወዳለበት ክፍል ትገባና ስለቱን አንገቱ ላይ አድርጋ አንድ ላይ የግድ መሆን እንዳለባቸው ትነግራቸዋለች። ከዚያም በኋላ ካይላ የበፊት አስተማሪዋ ላይ ያደረገችውን ነገር ነግራው እሱ ላይም ተመሳሳይ ነገር እንዳይከሰት ታስፈራረዋለች። ራይሊ አሁንም በህይወት አለች፣ እናም እርዳታ ለማግኘት እየሞከረች ነው። ክሪስ አሁን ካይላን ገፍትሮ ሲጥላት እንመለከታለን። ግን ካይላ ክሪስን በእግሯ ገፍትራ ስትጥለው ጭንቅላቱን ጠረጴዛ ይመታዋል፣ እናም ራሱን ይስታል። ከዛ የጽዳት ሰራተኛው ድምጽ ይሰማና ወደ ክፍሉ ይገባል። ካይላም እንደተጎዳች አስመስላ ከእሱ እርዳታ ትጠይቃለች። የጽዳት ሰራተኛ እርዳታ ለመፈለግ ሲወጣ ራይላ እየሮጠች ትመጣና እንዲሮጥ ትነግረዋለች። ግን ካይላ ከኋላ ትይዘውና አንገቱን ቆርጣ ትገለዋለች። በዛ ምክንያት ሁለቱ እየተጣሉ እያለ ራይሊ ካይላን ጭንቅላቷን መታ ትጥላታለች። ከዛም ራይሊ እና ካይላ በተለያየ አምቡላንስ በፖሊስ ይሄዳሉ። ከወር በኋላ ክሪስ እና ራይሊ ሌላ ቦታ ለማስተማር እያወሩ ነበር። የመጀመሪያም ቀን ራይሊ ወደ ኮሌጅ በአባቷ መኪና ትሄዳለች። አሁን ጥቁር ሹራብ የለበሰች ከተደበቀችበት ስትወጣ እንመለከታለን። እሷም ካይላ እንደሆነች እናያለን። ይህም ማለት እሷ ክሪስን አሁንም ድረስ እየተከታተለችው እንደሆነ ያሳየናል። ይህም ፊልም እዚህ ጋር ያበቃል። ቪዲዮ ከተመቻችሁ like በማድረግ እንዲሁም subscribe ያላደረጋችሁ subscribe በማድረግ የደወል ምልክቷን ይጫኑ።